ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ከሰሞኑ እንግዲህ አነጋጋሪ ከሆኑ ጉዳዮች ዋነኛው የኤክሳይዝ ታክስ ጉዳይ ነው። በተለይም ደግሞ ከመኪኖች ጀምሮ እስከ human hair ባሉት እቃዎች ላይ የሚጣለው የኤክሳይዝ ታክስ መጠን ከፍተኛ መሆኑ እጅጉን አነጋጋሪ ሆኗል። የሕዝብ ተወካዮች ምክር ቤት እንግዲህ ታህሳስ 7 2012 ዓ.ም በኤክሳይዝ ታክስ ዙሪያ ውይይት ማድረጉ ይታወቃል። በስራ ላይ የሚገኘው የኤክሳይዝ ታክስ አዋጅ ያሉበት ጉድለቶች መቅረፍ ያስችላል ተብሎ የቀረበው ይህ አዋጅ እንግዲህ በሀገር ውስጥ በሚመረቱና ከውጭ በሚገቡ የተመረጡ ምርቶች ላይ ተጨማሪ ታክስን ጥሏል። ረቂቅ አዋጁ የኤክሳይዝ ታክስ እንዲጣልባቸው የለያቸው የምርት አይነቶች የቅንጦት የሚባሉ ምርቶች፣ የማህበረሰቡን ጤና ሊጎዱና ችግር ሊያስከትሉ ይችላሉ የሚባሉ ምርቶች፣ እንደዚሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው የማይቀንስ እቃዎችና አገልግሎቶች ላይ ነው። መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው አይቀንሱም የተባሉት ምርት አይነቶች እቃዎቹ ኤክሳይዝ ታክስ ስለተጣለባቸው በተጠቃሚዎች ላይ ብዙም የዋጋ ልዩነት የማያመጡ ነገር ግን ለመንግስት ከፍተኛ ገቢ የሚያስገኙ ስለመሆናቸው ተነግሯል። በረቂቅ አዋጁ ላይ እንግዲህ የኤክሳይዝ ታክስ እንዲጣልባቸው ከተለዩ ምርቶች መካከል የሚከተሉት ተጠቃሾች ናቸው። የመጀመሪያው ምግብና መጠጥ ነው። ስብና ዘይት የታክስ ጭማሪው መሰረት ያደረገው ለምግብነት የተዘጋጀው ዘይት በውስጡ የያዘው የ saturated ስብ መጠንን ከግምት ውስጥ በማስገባት ነው። በ100 ግራም ውስጥ ከ40 ግራም ወይም ከዛ በላይ saturated ስብ ለጤና ጎጂ የሆነ ቅባት ከያዘ የታክስ ምጣኔው ከ30 እስከ 50% እንደሚሆን ተገልጿል። ለምሳሌ በ100 ግራም ውስጥ 40 ግራም saturated ስብ ኖሮት በ100 ብር ይሸጥ የነበረ 1 ሊትር ዘይት 140 ብር ይገባል ማለት ነው። ሌላው ስኳር፣ ማንኛውም አይነት ስኳር 20% የኤክሳይዝ ታክስ እንደሚጣልበት ተነግሯል። ለምሳሌም 45 ብር ይሸጥ የነበረው 1 ኪሎ ስኳር 52 ብር ይሆናል ማለት ነው። ዱቄት፣ ለስላሳ መጠጦች፣ አልኮል አልባ የታሸጉ መጠጦችን በተመለከተም ከ15 እስከ 30% ታክስ እንደሚጣልባቸው ተነግሯል። ይህ ከለስላሳ መጠጦች በተጨማሪ የታሸገ ውሃና ጋዝ ያላቸው የታሸጉ ውሃዎችንም ይጨምራል። 12 ብር ይሸጥ የነበረው ለስላሳ 15 ብር ይገባል። 10 ብር የነበረ 1 ሊትር የታሸገ ውሃ 11 ብር ከ50 ይሆናል ማለት ነው። ሌላው ቢራን የተመለከተ ነው። ሙሉ በሙሉ በሀገር ውስጥ በበቀለ ገብስ የተመረተ ቢራ 35% ወይም 9 ብር በ1 ሊትር 15 ብር የነበረው 19.50 ይሆናል። ወይን መጠጥንም እንደዚሁ በተመለከተ ከ30 እስከ 40% የኤክሳይዝ ታክስ እንደሚጣልበት ተነግሯል። ሲጋራም እንደዚሁ 30% ኤክሳይዝ ታክስ ይጣልበታል ተብሏል። 20 ፍሬ የሚይዘውን እሽግ ሲገዙ ተጨማሪ 5 ብር ይከፍላሉ ማለት ነው። ሌላው በበርካቶች ዘንድ አነጋጋሪ የሆነው የኤክሳይዝ ታክስ ጉዳይ እንግዲህ የመዋቢያ ቁሳቁሶችና ተሽከርካሪዎችን የተመለከተ ነው። ሽቶዎች፣ የቁንጅና መኳኳያ ምርቶች 100% የኤክሳይዝ ታክስ ይጣልባቸዋል። ዋጋው በእጥፍ ይጨምራል እንደማለት ነው። Sunscreen ና ሻምፖን ግን እንደማይጨምር ተነግሯል። የፀጉር ዊግ ወይም ደግሞ human hair ም እንደዚሁ ከ40% ጀምሮ በቅንድብ እንደዚሁም የእንስሳት ፀጉርና የመሳሰሉት ተጨምረውበት 40% በ human hair ወይም የሰው ፀጉር አሊያም ደግሞ ዊግ ተብሎ የሚጠራው ማለት ነው 40% ኤክሳይዝ ታክስ እንደሚጨመርበት ተነግሯል። ትራክተር ከ4 እስከ 7 ዓመት ያገለገሉ ከ100% እስከ 400%፣ ብዙ ዓመት ያገለገሉ ከፍተኛ ታክስ ይጫንባቸዋል። ከ16 ተጓዥ ያልበለጠ ተሳፋሪ የሚይዙ የተለያየ ሞተር ያላቸውም እንደዚሁ ከ100% እስከ 400% ይጣልባቸዋል ተብሏል። ከ4 እስከ 7 ዓመት ያገለገሉ የተለያዩ አይነት ሚኒባሶችንም እንደዚሁ እንደሚጨምር ተነግሯል። የሲሊንደር ዘይት አዲስ በሆኑት ላይ 30%፣ ከ7 ዓመት በላይ ያገለገሉ 430%፣ ለምሳሌ 350 ሺህ ብር ገደማ ትሸጥ የነበረችው 2008 ሞዴል 1 ቪትዝ መኪና የአገልግሎት ዘመኑ ከ7 ዓመት በላይ ስለሚሆን ዋጋው 1.5 ሚሊዮን ብር በላይ ሊሆን ይችላል ማለት ነው። በዚህ ሁኔታ እንግዲህ በቀጣይ መኪና ለመግዛት እጅጉን አስቸጋሪ እንደሚሆን ተነግሯል። ሌሎች እንግዲህ የፕላስቲክ ከረጢት፣ ፌስታል እንደዚሁም ቴሌቪዥንና የቴሌቪዥን ስርጭት መቀበያ መሳሪያዎችን ጨምሮ የፎቶ ወይም ደግሞ የቪዲዮ ካሜራ፣ ድምፅ መቅረጫን እንደዚሁ ተጨማሪ ታክስ እንደተጣለባቸው ተነግሯል ማለት ነው። ኤክሳይዝ ታክስ ለመንግስት ከፍተኛ ገቢ ከማስገኘቱ በተጨማሪ ከውጭ የሚገቡ እቃዎች ሀገር ውስጥ የተመረቱትን ከገበያ ውጭ እንዳያደርጓቸው ታስቦ የተጣለ ነው ተብሏል። ይህም የሀገር ውስጥ አምራቾችን እንደሚያበረታታ ባለሙያዎች ይናገራሉ። ኤክሳይዝ ታክስ በአምራቹ ወይም አስመጪው ይከፈላል። ምርቶች የተመረቱት በሀገር ውስጥ ከሆነ ከተመረቱበት ወር ቀጥሎ ባሉት 30 ቀናት ውስጥ፣ እንዲሁም ምርቶቹ ከውጭ የሚገቡ ከሆነ አስመጪው ግለሰብ ወይም ድርጅቱ ከጉምሩክ ክልል በሚያወጣበት ጊዜ ታክሱ ይከፈላል። ይህ ረቂቅ አዋጅ እንግዲህ የሚጸድቅ ከሆነ የኤክሳይዝ ታክስ አዋጅ 307/1995 ተሽሮ በዚህ አዋጅ ይተካል ማለት ነው። በተጨማሪም ከዚህ አዋጅ ጋር የሚቃረን ማንኛውም ሕግ ወይም መመሪያ ወይም አሰራር በአዋጁ በሚመለከታቸው መስሪያ ቤቶች ተፈጻሚነት እንደማይኖረው ተገልጿል ማለት ነው። ስለዚህ እንግዲህ ከሰሞኑ በርካቶች እየተነጋገሩበት ያለው ጉዳይ በተለይም ኤክሳይዝ ታክስን ይመለከታል ማለት ነው። በተለይ በርካቶች መነጋገሪያ የሆነው ጉዳይ ተሽከርካሪዎችን የተመለከተ ነው። በተለይም ደግሞ ከ4 እስከ 7 ዓመት ያገለገሉ ተሽከርካሪዎች ከ100 እስከ 400% የኤክሳይዝ ታክስ እንደሚጨመርባቸው ተነግሯል። የመዋቢያ ቁሳቁሶችም እንደዚሁ ተጨማሪ ኤክሳይዝ ታክስ እንደሚጫንባቸው እንደዚሁ ተነግሯል። ይህ ደግሞ የሰው ፀጉር human hair ወይም ደግሞ ዊግን እንደዚሁም የቅንድብ፣ የእንስሳት ፀጉርና የመሳሰሉትን የመዋቢያ እቃዎች እንደሚጨምር ተነግሯል። በእነዚህ ላይ እስከ 40% የኤክሳይዝ ታክስ እንደሚጨመርም እንደዚሁ ተነግሯል። ሌሎቹ እንግዲህ ቀደም ብዬ የጠቀስኳቸው የምግብና የመጠጥ ጉዳዮችም እንደዚሁ ተጨማሪ ኤክሳይዝ ታክስ ይጨመርባቸዋል ተብሏል። በዋነኝነት ግን የቅንጦት የሚባሉ ምርቶች እንደዚሁም የማህበረሰቡን ጤና ሊጎዱና ችግር ሊያስከትሉ ይችላሉ የሚባሉ ምርቶች እንደዚሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው የማይቀንስ እቃዎችና አገልግሎቶች ላይ ኤክሳይዝ ታክሱ እንደሚጨመር ተነግሯል። ምናልባት በርካቶች የኤክሳይዝ ታክሱ መጨመር ህዝቡ ላይ የሚያመጣውን ጫና ሊመለከቱ ይችላሉ። ነገር ግን በባለሙያዎች የሚገለጸው በተለይም የሀገር ውስጥ ምርቶችን ለማበረታታት የተደረገ እንደሆነ መገለጹ ነው። ከውጭ የሚመጡ እቃዎች መብዛታቸው በሀገር ምጣኔ ሀብት ላይ የሚኖረው ጫና ከፍተኛ በመሆኑ በቀጣይ ምናልባትም የኤክሳይዝ ታክሱ ረቂቅ አዋጅ የሚጸድቅ ከሆነ በሀገር ውስጥ የሚመረቱ ምርቶች የበለጠ ገዢ ያገኛሉ፣ ይበረታታሉ፣ የአገር ኢኮኖሚም ያድጋል ተብሎ ይታሰባል። ስለዚህ እንግዲህ የህዝብ ተወካዮች ምክር ቤት ታህሳስ 7 2012 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባው የእነዚህ አይነት ረቂቅ አዋጆች ላይ ተወያይቶ ለሚመለከታቸው ቋሚ ኮሚቴዎች መርቷል። በቀጣይ እንግዲህ አዋጁ ይጸድቃል አይጸድቅም የሚለው ጉዳይ እጅጉን ወሳኝ ይሆናል። አሁን ግን አዋጁ ላይ ውይይት ተደርጎበታል። በቀጣይም ለሚመለከታቸው ኮሚቴዎች ተመርቷል። በዋናነት ሊጠቀስና ሊያነጋግር የሚገባው ጉዳይ ምናልባትም አዋጁ ከጸደቀ በኋላ የሚኖረው ጫናና በተለይም ደግሞ በንግድ እንቅስቃሴዎች ላይ የሚያሳድረው ተጽዕኖ ይሆናል ማለት ነው። ይህንንም ጉዳይ በተመለከተ የገቢዎች ሚኒስቴር ተጨማሪ ማብራሪያዎች እየሰጠ ይገኛል። እኛም እንግዲህ ኤክሳይዝ ታክስን በተመለከተ የሚፈጠሩ ውዥንብሮችን ለማጽዳት በመጀመሪያ ክፍል ስለ ኤክሳይዝ ታክስ እነዚህን ጉዳዮች አነሳን። በቀጣይ ሁለተኛ ክፍላችን ደግሞ ተጨማሪ የኤክሳይዝ ታክስ መረጃዎችን ይዘን እንመጣለን። ከምርጥ ሚዲያ ጋር ስለምትቆዩ፣ አብራችሁን ስለምትሆኑ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትለግሱንና subscribe ም ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ለማድረስ አይቦዝንም። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።